ሰላም ሰላም፣ ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች ሁላችሁ በያላችሁበት ቦታ፣ በያላችሁበት ሀገር፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ ድምፄ ከለመለወጡ በስተቀር እግዚአብሔር ይመስገን ሰላም ነኝ። ትንሽ የጤና እክል ነገር ገጥሞኝ ድምፄ ብዙ ጥሩ አይደለም። ቢሆንም ጥቂት ነገርን ማለት ወድጄ ነው ዛሬ የገባሁት። መቼም ዛሬ ላይ ቆመን ዛሬ ላይ ደርሰን ትላንትናን ስናስብ እግዚአብሔርን እናመሰግናለን። ዛሬ ለደረስንበት መድረስ፣ ዛሬ ለቆምንበት መቆም ብቃታችን፣ አቅማችን፣ ኃይላችን፣ ብርታታችን፣ ጉልበታችን እግዚአብሔር ስለሆነ እግዚአብሔርን እናመሰግናለን። ብዙ የሚታለፉ የማይመስሉ ሁኔታዎች፣ መከራዎች በሕይወታችን፣ በጤናችን፣ በቤተሰባችንና በሀገራችን ላይ አልፈዋል። እንደ ችግሮቻችን ክብደት፣ እንደ ችግሮቻችን ጠንካራነት ዛሬን በሕይወት እንደርሳለን ብለን ማሰብ እስከማንችል ድረስ የደረስንባቸው ጊዜያቶች ቀላል አይደሉም። ቢሆንም በዛም በዚህም የፈጣሪ እርዳታ በዝቶልን ዛሬ በሕይወት አለን ከቤተሰቦቻችን ጋር። ዛሬም አገራችን ከመፍረስ ከመበተን ድናና አምልጣ ደርሰን ደግሞ በአንድነት እንዲህ ልንሆን ልንቆም ችለናል። ይህም ከፈጣሪ ስራ የተነሳ ነው። እውነት ነው። ዘመናችንን ሁሉ ሊያስለቅሱን የሚችሉ ብዙ መከናወን፣ መፈጸም፣ መታየት የሌለባቸው ነገሮች በምድራችን ላይ ታይተዋል፣ ተሰርተዋል፣ ተፈጥረዋል። እጅግ ዘግናኝ አንገትና ልብ ሰባሪ የሆኑ ነገሮችን በምድራችን ላይ ሰምተናል፣ አይተናልም፣ ሆኗልም፣ ተደርጓልም። ይሁን እንጂ ጠላት በዚህ ብቻ ሊያበቃ አይደለም አመጣጡ። ድፍን ኢትዮጵያን በትኖ፣ ሕዝብን በትኖ፣ አገር ፈርሶ፣ መንግስት ጠፍቶ፣ ኢትዮጵያ እንደ ሶሪያ፣ ኢትዮጵያ እንደ ሊቢያ፣ ኢትዮጵያ እንደ የመንና እንደ ሌሎችም አገራት ፍርስርሷ እንድትወጣ ታስቦ ሲሰራ ከርሟል፣ እየተሰራም አለ። ቢሆንም ግን ዛሬን ለመድረሳችን፣ ዛሬን ለመቆማችን፣ ዛሬን ኢትዮጵያ በዚህ ሁኔታ ለመቆሟ ምክንያቱ ፈጣሪ ነው፣ ሌላ ማንም አይደለም። የመሪዎች ብርታት፣ የመሪዎች ጥንካሬ፣ የህዝብን አንድነትና የህዝብን ብርታት አይደለም፣ የፈጣሪ ጥበቃ ነው። ስለዚህ የሚያሙን፣ የማይመቹን፣ የሚጎረብጡን እጅግ ብዙ አያሌ ነገራት ቢኖሩም ግን ዛሬን እንዲህ ለመድረሳችን ትልቅ ምክንያት የሆነልን ፈጣሪ ነው። ፈጣሪ ሊመሰገን ይገባል። ፈጣሪ ሊመሰገን ይገባል። ፈጣሪን እናመስግን ሲባል ቅር የሚለው ሰይጣን ብቻ ነው ሊሆን የሚችለው። ለምን? አጀንዳው፣ ሀሳቡ፣ የሚቆፍረው ቁፋሮ ኢትዮጵያ በዚህ መልኩ እንድትቀጥል፣ የቀጠለች እንድትሄድ ሳይሆን እንድትፈርስ ነበርና ሀሳቡ ሳይሆን ሳይሳካለት ኢትዮጵያ ኖራ ኢትዮጵያ እግዚአብሔርን ለማመስገን እጇን ለመዘርጋት ስትነሳ የሚበሳጨው ሰይጣን ብቻ ነው። ለምን? እንደ እቅዱ ስላልሆነለት። ሰው አይደለም ፈጣሪን ይቅርና ስለተሰራለት በጎነት፣ ስለተሰራለት ነገር ሰውን ያመሰግናል። በብዙ ምስጋና ይባርካል፣ በብዙ በረከት ይባርካል። አትሌቶቻችን ያንን ሁሉ ትግል ታግለው ኢትዮጵያን ከአሜሪካ ጎን በሁለተኛ ደረጃነት አሰልፈው ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ እንድትሆን አድርገው ሲመጡ ብዙ ክብርና ብዙ ምስጋና የጠበቃቸው ስለተገባቸው ነው። አይደለም እንዴ? እነሱን ደግሞ እኮ የረዳ ፈጣሪ ደግሞ አለ። እነሱን ያገዘ ብቃት፣ ብርታት፣ ጉልበት፣ ጤና የሰጣቸው ፈጣሪ እኮ ደግሞ አለ። እሱ ደግሞ ምስጋና ለምን ይነስበት? እሱ ደግሞ መመስገን ለምን ይቅለልበት?
ሰውን በዚህ መልኩ ስናከብር፣ ለሰው ሰው ስለሰራው ስራና ስላደረገው መልካም ነገርና ስላመጣልን ደስታ በዚህ መልኩ ስናከብረው፣ እነሱን የረዳ ፈጣሪን ደግሞ ብናመሰግን ስለ ኢትዮጵያ ምን ችግር አለው? ዛሬ ጠቅላይ ሚኒስትሩ እግዚአብሔር ኢትዮጵያ ፈጣሪን ታመስግን ብለዋሉ ተብሎ ብዙ እየዬ፣ ብዙ ለቅሶ፣ ብዙ ማጉረምረም፣ ብዙ ነገር እየተሰማ ነው ያለው፣ ያውም ከትልልቆች፣ ከተማሩ፣ ከምሁራን ከሚባሉቱ፣ አውቀዋል ነቅተዋል ከምንላቸው፣ እግዚአብሔር ያውቃሉ እነሱ መንፈሳዊ ናቸው ከምንላቸው ሰዎች ሁሉ ሳይቀር ብዙ ነገር እየሰማን ያለ ነው። ኢትዮጵያ ፈጣሪን ማመስገኗ ክፋቱ ምንድን ነው? ዛሬን እኮ ለመድረሷ ምክንያት ፈጣሪ ስለረዳት ነው። ዛሬን እኮ ለመድረሳችን ለመቆማችን ምክንያት እኮ ፈጣሪ እንጂ ማንም አይደለም። እንደኛ ክፋት፣ እንደኛ መበላላት፣ እንደኛ ዘረኝነት፣ እንደኛ ሴረኝነት ቢሆን እንዲህ መድረስ መቆም የሚገባን አልነበርንም። ነገር ግን በምሕረቱ ባለጸጋ የሆነው ፈጣሪ ምሕረትንና በረከትን አድርጎልን ዛሬን እንድንደርስ የረዳን እሱ ነው። ምን አለ፣ ምን አለ ኢትዮጵያ ፈጣሪዋን ታመስግን ተብሎ ቢታወጅ ክፋቱ ምንድን ነው? የፈጣሪን ምስጋና የሚጠላ ሰይጣን ብቻ ነው። ለፈጣሪ የሚደረግን ክብር የሚጠላ ሰይጣን ብቻ ነው። እኛ ከማን ወገን ሆነን ነው የምናለቃቅሰው? ክብሩን እሱ ይውሰድ እንጂ ክብሩን ለማን ለመስጠት ነው እየቆጠብን እየሰሰትን ያለ ነው? ምንድን ነው እያለን፣ ምንድን ነው እየተናገርን ያለ ነው? ወደ ቀልባችን እንመለስ፣ ወደ አይምሯችን እንመለስ። ከዚህ በፊት ጠቅላይ ሚኒስትሩ በአርብ ቀን የሙስሊም ወገኖቻችን ጾምና ዱዓ በሚያደርጉበት ቀን ለጸሎት እንዲነሳሱ የጸሎትን ጥሪ አቅርበዋል። እንዲሁም በተመሳሳይ ሁኔታ እሁድ ቀን ለክርስቲያኖች ሁሉ የጸሎትን ጥሪ አቅርበዋል። ያኔም ለቅሶ ነበር፣ ያኔም እየዬ ነበረ። ህዝቡ አልተመቸውም። አሁን ደግሞ ኢትዮጵያ ፈጣሪዋን ታመስግን አሉ። አሁንም ለቅሶ ነው። ህዝቡ አልተመቸውም። ለምን? አዎ፣ ብዙ ምስቅልቅል ነገር በምድራችን ላይ እየታየ ነው ያለው። ቢሆንም ግን በዛ ሁሉ ውስጥ እግዚአብሔር ይመሰገናል፣ ፈጣሪ ይመሰገናል። በመከራ ውስጥ ሆኖ እግዚአብሔርን ማመስገን የሚችል፣ ማመስገን የቻለ የታደለ የተባረከ ሕዝብ ነው። ግድለም በችግሮቻችን፣ በመከራዎቻችን፣ በእኛውም እልከኝነት ውስጥ ሆነን ፈጣሪን እናመስግን። ለእሱ የሚገባውን ክብር፣ የሚገባውን አክብሮት እናምጣ። በምስጋና ውስጥ ድል አለ፣ ክብር አለ። በምስጋና ውስጥ መገስገስ መሻገር አለ። በምስጋና ውስጥ መጠበቅ አለ። ምነዋ ኢትዮጵያውያኑ ምን ነክቶናል? ምን ሆነናል? በሁሉ ነገር አልቅሰን፣ በሁሉ ነገር ተነጫንጨን፣ በሁሉ ነገር በቃ ተቺዎችና በሁሉ ነገር ተሳዳቢዎች ሆነን እስከ መቼ ልንገፋ ነው? እስኬት ድረስ ልንሄድ ነው? ኧረ ተው፣ ወደ አይምሯችን እንመለስ። ተው፣ የራሳችንን ሰላም እንጠብቅ። የውስጥ ሰላማችንን የራሳችንን ከራሳችን እንታረቅ። ሰው ከራሱ ጋር መታረቅ ሲችል፣ ሰው ከራሱ ጋር ሰላም መሆን ሲችል ነው ምስጋናን ማቅረብ የሚችለው። ለምስጋና መነጫነጭ መጀመራችን የሚያሳየው ከራሳችንም ጋር ሰላም መሆን አለመቻላችንን ነው። እርቅን ከራሳችን እናድርግ። ለምንስ ደግሞ ሁል ጊዜ ለማኞች ብቻ እንሆናለን? ሁል ጊዜ አምጣ አድርግ ስራ ብቻ የምንል ለምን እንሆናለን? እስቲ በተሰራልን ጥቂት ነገር ደግሞ አመስጋኞችም እንሁን፣ ምስጋናንም እንልመድ። ለሚገባው አምላክ ለፈጣሪ ይህንን አድርግ ይህን ስራ ብለን ለምንለው ለሱ የሚሆነን ክብር እናምጣ፣ እናስቀምጥ። ኢትዮጵያ አምላኳን ለማመስገን እጆቿን ብትዘረጋ ምን ክፋት አለው? ለምን አመመን? ለምን ጎረበጠን? ለምን አልተመቸንም? አንዳንዶችማ እግዚአብሔርን ማመስገን የሃይማኖት አባቶች ይነግሩናል ብለው ሲሉ ተሰምተዋል። የሃይማኖት አባቶቻችንማ እረኞቻችን ያልናቸውማ ፖለቲከኛ ሆነው እኮ ፍለጠውና ቁረጠው ማለትን ከጀመሩ ሰንብተዋል። ከነሱ አንደበት እስቲ ስለ ምድራችን እንጸልይ፣ ስለ ምድራችን እናመስግን የሚል ቃልና ቋንቋ እየተሰማ አይደለም። ይልቁንም በሴራ ተሞልተው ሴራን ለሕዝቡ ሲያስታጥቁ፣ ክፋትን ሲመክሩ፣ አመፅን ሲመክሩ እየሰማን ያለንበት ወቅት ላይ ነው ያለ ነው።
ብቻ ግን ምስጋናን ለማመስገን ማንም ይናገረው፣ ማንም ይበለው፣ የሃይማኖት አባቶችም ይበሉ፣ የሀገር መሪዎችም ይበሉ፣ ሚኒስትሮችም ይበሉት፣ እግዚአብሔርን ለማመስገን ምክንያት አያስፈልገውም እኮ፣ ምክንያት አያስፈልገውም። ጳውሎስና ሲላስ በእስር ቤት እጅና እግሮቻቸው ከግንድ ጋር ጥርቅም ተደርገው ታስረው እያሉ በዜማ አምላካቸውን ሲያመሰግኑ ነው የእጃቸው ሰንሰለት የተፈታው። ማን ያውቃል? በዚህ ምስጋና ውስጥ ምናልባት ኢትዮጵያ ወደ ክብሯና ወደ ድሏ ትመለስ ይሆናል። ሕዝብ ወደ ቀልቡ ይመለስ ይሆናል። እስቲ አሜን ብለን እናመስግን። ክፋት የለውም፣ አይከፈልበትም። ሰውየው እኔን አመስግኑም አላሉም። ሰውየው ስለ እኔ ጸልዩ፣ ስለ እኔ አመስግኑ አላሉም። ሰውየው ያሉት ኢትዮጵያ እጆቿን ለምስጋና ትዘርጋ፣ ኢትዮጵያ ፈጣሪዋን ታመስግን ያሉት። ልክ ሰውየው እኔን አመስግኑኝ ያሉ እስኪመስል ድረስ አንዳንዶች ቀንድ አብቅለው የንግግራቸው ዘዬ ሁሉ ተቀይሮ ሲናገሩ ስንሰማቸው፣ በንዴት ጦፈው አረው ድብን ብለው ሲናገሩ ስንሰማቸው ምን ጉድ ነው የመጣው ዘንድሮ ነው የሚያሰኘው። ፈጣሪን ማመስገን ይህን ያህል ጭቅጭቅ፣ ይህን ያህል ሁከትና ንዴት ያለው አይመስለኝም። ደሞም ንዴትም ብስጭትም የሚያስፈልገው አይመስለኝም። የወደደ ያመሰግናል። ከራሱ ጋር ሰላም የሆነ፣ ከራሱ ጋር እርቅ ያለው፣ የራሱን ሰላም የሚጠብቅ ነው ፈጣሪውን ማመስገን የሚችለው። ምክንያት አይፈልግም ፈጣሪን ለማመስገን። የወደደ ስለ ኢትዮጵያ ያመሰግናል። ያልወደደ ደግሞ እየተሳደበ፣ እየተራገመ፣ እያሟረተ ይኖራል። ምርጫው የግል ነው።